አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁልኝ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላማችሁ ይብዛልኝ። ሰላም ሰላም ብያለሁ ሁላችሁንም። ተተፋፋን። ውድ ቤተሰቦቼ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በ like እና በ share አንበሽብሹ። እናም የዛሬ እንግዲህ የሸወርማ አሰራር ይዤ መጥቻለሁ። ከዚህ በፊት እንግዲህ ሰርቼው ላቅ እችላለሁ፣ ግን አሳይቻችሁ አላቅም። እጅግ በጣም ነው የሚጣፍጠው ወላሂ። በጣም ቀላልና ጣፋጭ ነው። አሰራሩ ቀላል ነው፣ ግን ሲበሉ ጣፋጭ ነው። እናም ቤተሰቦች ወደ አሰራሩ እንሄዳለን። በመጀመሪያ ዶሮዬን በጣም ጽድት ባለ መልኩ አጣጥቤ እንዲሁም ደግሞ በተቻለኝ መጠን ውሃውን አዳርቅ ያለው ማለት ነው። እናም ያው በስሱ በስሱ እንትን ብየዋለሁ። ለሁለት ስዱር ድጃጅ ስለሆነ ለሁለት ለሁለት አድርጌዋለሁ ማለት ነው። ሰሳ ሰሳ አድርጌ እና በዚህ መልኩ ከረዋና አዘጋጅቻለሁ፣ ኦልባ ማለት ነው። እዚህ ጋር እንደምታዩት አንድ ፍንጃል ሎሚ፣ አንድ ፍንጃል ደግሞ ከል በዚህ ነው የማደርገው ሁሉንም ማለት ነው። ዘይቱንም ከሉንም ይሄ ነው ከሉ እንደምታዩት በዚህ በፍንጃሉ አንድ አደርጋለሁ። እንዲሁም ደግሞ አንድ ዘይት አደርጋለሁ። ከዛም በመቀጠል እንደምታዩት ዘባዲ አዘጋጅቻለሁ። ከዘባዲው 4 ማንኪያ የሾርባ ማንኪያ ማለት ነው። በሾርባ ማንኪያ 4 እጨምራለሁ። በጣም ቀላል አሰራር ነው። ምንም የሚከብድ ነገር የለውም። እዚህ ጋር ደግሞ ሰልሳ 2 ማንኪያ ሰልሳ ጨምራለሁ። በነገራችን ላይ ጨው አትጨምሩም እንዳትሳሳቱና እንዳትጨምሩ ማለት ነው። መቼም ማንኛውም ምግብ ያስፈልገዋል ብላችሁ ጨው እንዳትጨምሩ፣ ጨው አያስፈልገውም ማለት ነው። እናም እዚህ ጋር እንደምታዩት ያዘጋጀሁት ቀረፋ አጥቤዋለሁ በደንብ፣ ወረቃ ጋርም እንደዛው በደንብ አጥቤዋለሁ። እንደምታዩት እርጥብ ነው። ከዛም ቁርንፉድ ያልተፈጨ፣ ከዛም ደግሞ በአራት ካሪ የተፈጨ ኩዝበራና ከሙን፣ ፍልፍል አስዋት እነዚህም በአንድ አድርግና አዋህዳቸዋለሁ። ከዛም ይሄንን ካማሰልን በኋላ ወደ ቀጣይ እንሄዳለን። በነገራችን ላይ ዶሮን በደንብ ጠቡት፣ በደንብ እጥብ አድርጉት። ምክንያቱም አሁን ይሄ ለምሳሌ እኔ የሰራሁት ስዱር ነው። ስዱር በነገራችን ላይ ብዙ ቆሻሻ ላይኖረው ይችላል። ግን ደግሞ በሎሚ በጨው ወይም ደግሞ ሎሚ ከሌለ ደግሞ በከል ከልና ጨው አድርጋችሁ በደንብ ስትዘፈዝፉት የራሱን እንትን ይዞት ይወጣል ማለት ነው። ከዛም በደንብ አጥበን በደንብ ደግሞ በሰፋ አድርገን ማቆየት አለብን፣ ውሃዎቹ ጠፍጠፍ እንዲሉ እና ይሄ ነው ባህራቱ፣ ይሄን ይመስላል። ይሄ ደግሞ ሸወርማ፣ የሸወርማ ባህራት ማለት ነው። ይሄ ሎሚ ነው የተፈጨ ሎሚ፣ ዘይት፣ እነዚህ ናቸው ያስገባኋቸው ግብአቶች ማለት ነው። እና በጣም ቀላል ነው፣ ሰርታችሁ ሞክሩት። እንደምታዩት ዶሮውን በዚህ መልኩ ሰሳ ሰሳ አድርጌ ነው እንትን ያልኩት፣ ምክንያቱም ነገ እንትን ስለው እንዲበስልልኝ ማለት ነው። እንትኑም ደግሞ እንዲገባው ይሄም የተዋሃደው በደንብ ይገባዋል ማለት ነው። ቤተሰብ በዚህ መልኩ አዘጋጅቼ ይሄ እንግዲህ ለነገ ነው ያዘጋጀሁት ያሉት ምሳሌ። ይሄን አዘጋጅቼ እንደዚህ አደርግና ተላጃ ከተዋለሁ። እንዲሁም አብሮ ተዋህዶ እንደዚህ አድርጌ ተላጃ ከትቼ ነገ ደግሞ ስነሳ ማለት ነው ለምሳ በቃ ጃህዝ ሆኖልኛል ማለት ነው። እናም ቤተሰብ ነጋን በለውና መጣን መጣን እንግዲህ ወደ ምሳችን።
ይህን እንዲህ አይነት ነገር ታዘጋጃላችሁ መሽበክ ማለት ነው። طيب ጎርጎድ ባለ ነገር ታደርጉትና ገስጢር ታደርጋላችሁ። ከዛም ደግሞ በጣጥስ ይኸው አጥቤዋለሁ በደንብ አድርጌ ግን አልጠውም። እንደምታዩት በዚህ መልኩ ብቻ አነሳለታለሁ ማለት ነው። ልጨው ሳይሆን ያው ወፈር ስላለብኝ ነው። እናም እዚህ ጋር ገስጢሬን አድርጌያለሁ። መሽበኩን አድርግና እዚህ ላይ ያን በጣጥስ በገስጢር ተቀልልና እንደምታዩት እንደዚህ አስገባዋለሁ ማለት ነው። ይሄንን የማደርገው ለምን እንደሆነ መቼም ይገባችኋል ብዬ አስባለሁ። ይሄንን ካላደረኩ ዶሮው እንትን አይኖረውም፣ እታች ድቅ ይላል ማለት ነው። ስለዚህ የሆነ የሚያንጠለጥለው ነገር ሊኖረው ይገባል ማለት ነው። እንደዚህ በጣጥስ እንኳን ባይኖራችሁ ራሱን ገስጢሩን ጠቅልላችሁም ቢሆን እንደዚህ መክተት አለባችሁ። እና ቤተሰብ በዚህ መልኩ ድጃጁን በፎርም በፎርም ታስገቡታላችሁ። ከዛም ወደ ቀጣይ እንሄዳለን። እንደዚህ ከመረቁ እየወሰዳችሁ እንደዚህ ታደርጉታላችሁ ማለት ነው። ፍሮን ውስጥ ሲገባ እዛው እንትን እንዲል በዚህ መልኩ አዘጋጅቼዋለሁ። የቀረውን መረቅ እንግዲህ እዚሁ ላይ ደፋዋለሁ ማለት ነው። እንደዚህ እዚሁ ላይ ደፋዋለሁ የቀረውን መረቅ። ከራሱም ላይ ደግሞ እየበሰለ ሲሄድ ከራሱም ላይ የሚፈስ መረቅ ይኖረዋል። እዛው ውሃውን ሳይጨርስ ይበስላል ማለት ነው። እና ቤተሰብ ፍሮኑን ሸቅየዋለሁ ማለትም ያው ሞቆልኛል። አሁን አስገባዋለሁ ማለት ነው። አስገባውና እንግዲህ ያው 2 ሰዓት ሊፈጅ ይችላል፣ 1 ሰዓት ተኩል ሊፈጅ ይችላል። ተቅሪበን እንደ እንትናችሁ ነው፣ እንደ ፍሮናችሁ እንትንነቱ ነው። ይሄኔ ግን 2 ሰዓት ፈጅቷል። በዚህ መልኩ በስሎልኛል ማለት ነው ውድ ቤተሰቦቼ። ከዛም ከስ ትከትፉና እንደዚህ ዙሪያውን ታደርጉበታላችሁ። ከዛም በተረፈ ደግሞ ሽንኩርትና ቲማቲም بقدونس ታደርጉና በዚህ መልኩ ታዘጋጁታላችሁ ማለት ነው። ያው ሳንዱች ውስጥ አብሮ ለመጠቀም ማለት ነው። በጣጥስ ከጎን ታዘጋጃላችሁ። ውድ ቤተሰቦች ይሄን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። በዚህ መልኩ ነው የምንቆርጠው። አብራችሁ ስለቆያችሁ።